እና ያሬድ ምንድን ነው ያለው? በዜማ ውስጥ ድርሰቶቹ ላይ የተሐድሶን ጥያቄ አንስቷል። ምን ይላል? ስለ ጽዮን ከዘመረ በኋላ እንዲህ ይላል፣ ወዳጅ ሆይ ስማ፣ ጽዮን ያልኩ ሴት አይደለችም ይላል። ያሬድ በዜማ ውስጥ አባቶች ካህናት የሚዘምሩት ነገር ነው። ጽዮን ብዬ የተናገርኩት እኔ ሰማያዊቱን ማህበር ነው ይላል። እግዚአብሔር የተባረከ ይሁን። አሁን ጽዮን እከሌ ነች አይደለችም፣ ኢሳይያስ ምናምን እያላችሁ የምትጨቃጨቁት የቀደሙ ሰዎች እኔ ሴት አይደለችም ነው የሚለው። ሰማያዊቷን ነው ብሎ አስቀምጧል።
ካላወቁ ዝም አይሉ። ዝም ቢሉ ምን አለበት? አላወቁማ። እኛ ግን አፈር ብሉ አንላቸውም፣ ይህንን መጽሐፍ ብሉ ከማለት ውጭ። መዝሙረኛው ዳዊት በምዕራፍ 87 ከቁጥር 5 ላይ ሰው ሁሉ እናታችን ጽዮን ይላል በውስጧ ሰው ክርስቶስ ተወልዷልና በማለት እመቤታችን ቅድስት ድንግል ማርያም ጽዮን እየተባለች እንደምትጠራ ገልጿል። ይህ ብቻ አይደለም። በምዕራፍ 132 ላይ ከቁጥር 13 ላይ መልሶ የመድኃኔ ዓለም የኢየሱስ ክርስቶስ የ9 ወር ማደሪያው ጽዮን እንደምትባል በግልጽ አስረድቷል። እንዲሁም የዳዊት ከተማ ጽዮን ተብላ ትጠራለች። ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 7 ላይ ኢየሩሳሌም ሰማያዊት ጽዮን ትባላለች። መዝሙር 9 ቁጥር 11።
ምን ተባለ? የዳዊትና የሰለሞን መንግስት መጥቷል ከተባለ ስለ ታቦት ማውራት ግድ ስለነበረ የፈጠራ ታሪኩ የጀመረው በዚህ ዘመን ነው። የሙሴ ጽላት መጥታለች? የለችም፣ የለችም። እውነት ለመናገር እንደሌለች ጠይቀናል። አንድ ጊዜ ጽፈናል። ካለች ትውጣና እንስገድላታል። አይ አትወጣም አሉ። ለምንድን ነው የማትወጣው? ስለሌለች ነው። አቡነ መልከ ጼዴቅ የሚባሉት አሁን አሜሪካ የሄዱት ጳጳስ እንዲህ አሉ፣ አለመውጣቱ ጥሩ ነው፣ ሌሎችም ባይወጡ ጥሩ ነው አሉ። እግዚአብሔር የተባረከ ይሁን።
ተመልከቱ፣ እሱ ጠይቆ ስላልነገሩት ወሰነ። ይህ ነው እውቀት፣ ይህ ነው ምጥቀት። ደሞዝ ታቦተ ጽዮን ስለመኖሯ ለሱ ማን ይነግረዋል? አያምንባትማ። መጽሐፍ እነዚህን ዝናብ የማይታይባቸው ደመናዎች ውሃ የሌላቸው ባዶ ምንጮች ናቸው ይላቸዋል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 ላይ።
ከሰባቱ አብያተ ክርስቲያናት በእስያ ከነበሩት ከሰባቱ አብያተ ክርስቲያናት ቀጥሎ ክርስቶስንና የእግዚአብሔርን ቃል በመጣልም ቀዳሚዋ ኢትዮጵያ ነች። በጣም አስቸጋሪ ታሪክ ባለቤት ብትኖር በምድራችን ላይ ኢትዮጵያ ነች። በነገራችን ላይ የታሪክ ጸሐፊዎች የሚቸገሩባት ሀገር ኢትዮጵያ ነች። የብዙ ሀገር ታሪኮች እንደኛ አይደለም። ውስብስብ ታሪክ ባለቤት እኛ ነን። ይሄ ትውልድ ግን አዲስ ታሪክ ይጽፋል።
ኢትዮጵያ 24 ሰዓት ስብሐተ እግዚአብሔር የሚደርስባት ሀገር ናት። በሶስቱም ዘመናት እግዚአብሔርን ስታመልክ የኖረች ሀገር ናት ኢትዮጵያ። እግዚአብሔር ወልድ ኢየሱስ ክርስቶስ የተወለደባት ሀገር እንኳ በሕገ ልቡና በሕገ ኦሪት እግዚአብሔርን ብታመልክም በሕገ ወንጌል ግን አምላኳን የሰቀለች ሀገር ናት። ኢትዮጵያ ግን በሕገ ልቡና በሕገ ኦሪትም ስታመልክ የኖረች አሁንም በሕገ ወንጌል እግዚአብሔርን እያመሰገነች እያመለከች ያለች ሀገር ናት። ግን በዚህች ሀገር ዓላማቸውን በቀላሉ መከወን ስላቃታቸው አስቸጋሪ ሀገር አሏት ተሐድሶአውያን።
በተለያየ ነገር እንዲጠመዱ በማድረግ በግብፅ ቤተክርስቲያን የሌለ ምናምንቴ ትምህርቶችን በዚች ቤተክርስቲያን ላይ በመጫን በጣም የሚገርም ነገር ነው። ግብፅ ውስጥ ከ9 የበለጡ ቅዱሳን የሉም። እኛ ጋር ግን እንዲሁ አሁን ስማቸውን ሰምተን የማናውቁ አሁን አሁን እየተወለዱ ያሉ አሉ። ይሄ ትውልድ ካላቆመ በስተቀር አርሴማ ሀብተ ማርያም መጥተዋል ደግሞ በዚህ ወር። ካላቆመው ይሄ ትውልድ ተቆጥሮ የማያልቁ ቅዱሳንና በዓላት እንዲኖሩ በማድረግ ኢትዮጵያውያን እጆቻቸውን እግሮቻቸውን አጣጥፈው እንዲቀመጡ በማድረግ 2000 ዘመን ሙሉ በአንድ ማረሻ እያረስን በድህነት እንድንኖር ምክንያት የሆኑን የእስክንድርያ ቤተክርስቲያኖች ናቸው።
ይህ የኢትዮጵያ ሕዝብ በዓላትን እያከበረ በበሬ እያረሰ ከሀገር አልፎ እስከ ቻይና ድረስ እርዳታ ቀብሏል። የስልጣኔ በሮችን ከፍቷል። ከአንድ አለት 11 ህንፃዎችን ሰርቶ አሳይቷል። ዛሬ ግን አወቅን፣ ረቀቅን፣ መጠቅን ባልንበት ጊዜ በትራክተር ታርሶ በኮምፒውተር ታግዞ ቁርስ በልተን ምሳ መድገም አልቻልንም። ታዲያ ለምንድን ነው ዛሬ ጥጋብ ያልሆነው? ለምን ጥጋብ አልሆነም? ተሐድሶ እርም የሆነውን ነገር በሀገር ላይ ስለዘራ ነው። የእግዚአብሔር ልጆች እነሱ እኛ የምናከብረውን መንፈሳዊ በዓላት ይነቅፋሉ።
እነሱ ግን በቤት እንስሳትና በእጽዋት ሳይቀር እየሰየሙ ያከብራሉ። አሁን ባለንበት በሐምሌ ወር እንኳን ሐምሌ 3 የዓለም የዛፍ ቀን ተብሎ ነው የሚከበረው። በአንድ ወር ብቻ ከ15 ቀን በላይ በዓላትን በማክበር ያሳልፋሉ። ለምሳሌ የሰኔ ወርን ብቻ ስንመለከት ሰኔ 5 ዓለም አቀፍ የጸረ ሕፃናት ጉልበት ብዝበዛ ማሰቢያ ቀን በሚል፣ ሰኔ 7 የዓለም ደም ለጋሾች ቀን በሚል፣ ሰኔ 9 የአፍሪካ ሕፃናት ቀን፣ የዓለም የቤተሰብ ቀን በማለት እንዲሁም ደግሞ ከሰኔ 10 እስከ ሰኔ 17 የኢትዮጵያ ባህላዊ የሙዚቃ መሳሪያዎች ሳምንት፣ ሰኔ 13 የዓለም አባቶች ቀን፣ የዓለም ስደተኞች ቀን በማለት፣ ሰኔ 14 ደግሞ የዓለም የሙዚቃ ቀን፣ ሰኔ 16 የአፍሪካ ሲቪል ሰርቪስና አስተዳደር ቀን፣ ሰኔ 23 የአፍሪካ የሳይንስና ተሃድሶ ቀን ወዘተ በማለት ከ15 ቀን በላይ በአንድ ወር ውስጥ ያከብራሉ። ታዲያ ለምንድን ነው ቤተ ክርስቲያን ላይ ያነጣጠሩት? ዓላማቸው ሌላ ነው። ስለዚህ ተመልካቾች እናስተውል። የፈርዖን ወንድሞች ናቸዋ። እሱ ምንድን ነው ያለው? በዓል በማድረግ ለአምላካችሁ በመሰዋት ሕዝብን ለምን ስራ ታስፈቷቸዋላችሁ አለው ነው የሚለው ሙሴን። ለሱ በበዓላት እግዚአብሔርን ማምለክ ስራ ፈትነት ነው። በኦሪት ዘጸአት ምዕራፍ 5 ከቁጥር 1 እስከ 5 ላይ ነው፣ አንብቡት። እኛ ግን የእግዚአብሔርን ስራ ለማሰብ፣ ለማዘከር፣ በረከት ለማግኘት፣ መንፈሳዊ ሐሴት ለማግኘት በዓላትን እናከብራለን።
So ደብተራዎች ዘመን እንደዚህ ነው የሆነው። የሐሰት ነገሮች የመጡበት በ18ኛው ክፍለ ዘመን ነው። በርካታ የፈጠራ ጽሁፎች የመጡበት፣ እነዚህ fiction የምንላቸው አሁን ገድላት፣ ድርሳናት፣ ታምራት በየሰው ኪስ ያሉ የጸሎት መጽሐፍቶች የመጡት በዚያ ዘመን የተጻፉ ናቸው። ምክንያቱም ሰዎቹ የስነ ጽሁፍ የፖለቲካ ሰዎች ናቸው። ዛሬ ገድል፣ ድርሳን፣ ታምራት የምትሏቸው ያን ጊዜ በመናፍስት ጠሪዎች የተጻፉ ምናምንቴ መጽሐፍ፣ የትኛውንም መጽሐፍ research አድርጎ አጥኑት። ጸረ ክርስቶስ even ጸረ ማርያም ጭምር ነው። የትኛውም መጽሐፍ ጸረ ቅዱሳን፣ ጸረ ቤተ ክርስቲያን፣ ጸረ ኢትዮጵያ የሆነ መጽሐፍ ነው። የትኛውንም የፈለጋችሁትን መጽሐፍ ጊዜ ስለሌለኝ ማንሳት አልችልም። አንዱ ግን በዚህ ዘመን የተጻፉ ክርስትናችንን የገደሉ ናቸው።
ጥፋ ያለው ገንዘብ ግድግዳ ሲያክ ያድራል ይላሉ አባቱ። ትናንት እነሱ ስምንት ጥቅሶች ስለመሸመደዱ ምዕመኑ ወንጌል አያውቅም ሲሉ ሲያወናብዱ ከረሙ። አሁን ምዕመኑ ሃይማኖቱ ስለጠነቀቀ ወንጌልን ስላወቀ ደግሞ በገድላትና በተአምራት ዙሪያ ማወናበድ ጀመሩ። መጽሐፍ ቅዱስ ግን ምን ይላል? ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናትና በጽድቅም ላለው ምክር ደግሞ ይጠቅማል ተብሎ ነው የተጻፈው።
So እንዲህ አይነት ነገሮች ህዝቡ በእነዚህ ላይ እንዲደገፍ አደረገው። እዚህ ደብረ ሊባኖስ የተክለ ሃይማኖት እግራቸው ቁራጭ አንዷ አጥንት ነች የተባለችዋን ለመሳለም በየዓመቱ ይሄዳል ሰው እና እሷን ለመንካት ሲገፋፋ ቢያንስ አምስት ሰው ይሞታል በየዓመቱ። ግብር ነው።
አሁን ይህንን ያህል ሰው ሞተ ሲሉ አዝነውልን አይመስልም? በስተን ስላዩ ዓይናቸው ደም ለበሰ። ይህ ይገርማቸዋል እንጂ በትንቢተ ዘካርያስ ምዕራፍ 10 ከቁጥር 8 ላይ እግዚአብሔር እንዲህ ብሏል፣ ልጆቼን ተቤዥቻቸዋለሁና በፉጨት ጠርቼ ሰበስባቸዋለሁ፣ ቀድሞም በዝተው እንደነበሩ ገና ይበዛሉ። አራት ነጥብ። ገና እንበዛለን። ጠላት እስኪገርመው ሀገራትን እያቋረጥን ሄደን በዓላትን እናከብራለን። ለዚህ ተፈጥረናልና። ተሐድሶአውያን ይህንን ያህል ገፍተው የመጡት በእነሱ ብርታት ሳይሆን እኛ ባለመስራታችን ነው። እኛ ዝም ብለን ስለተቀመጥን ስለተመለከትናቸው ነው። ስለዚህ እስከ ኮሌጅ ድረስ መስፋፋት ጀመሩ። በራሳችን ካህናት በራሳችን ምዕመናን ዝናራቸውን ሁሉ አርከፈከፉብን።